ሰላም ቅዱሳን፣ እንዴት ናችሁ? ነቢይ ምስክር አዳሙ ከ I Am That I Am Ministry። ዛሬ በፊታችሁ የመጣሁት እግዚአብሔር አንድ ነገር ተናግሮኝ ስለ ኢትዮጵያ፣ ስለ አፍሪካ ቤተክርስቲያን፣ በዓለም ዙሪያ ስላለች ቤተክርስቲያን እግዚአብሔር አንድ መልእክት ስለሰጠኝ ነው የመጣሁት። አሁን ባለው ሁኔታ ሁላችሁ እንደምታውቁት አንዳንድ አስቸጋሪ ነገሮች በሚዲያዎች እንሰማለን። ለመቀበል ነገሮቹ እንዳለ የእግዚአብሔር ነገር እየተደፈረ የመጣበት፣ ለአንዳንዶች ውሸት የሆነበት፣ ለእኛ ደግሞ እስካሁን ድረስ እግዚአብሔርን ስንከተል በእምነትና እግዚአብሔርን በእነዚህ ነገሮች በመፍራት በአገልግሎት ከድካማችን ውጪ በትክክል ከእግዚአብሔር ጋር ለመሄድ፣ እውነትን ለማገልገል፣ እውነትን ለመኖር ስለ ቆምን ሰዎች እግዚአብሔር እንደዚህ ብሎ ልኮኛል። የሚሰማውን ሚዲያ ካየው በኋላ፣ ሚዲያ ላይ ሁላችሁም አብዛኛችሁ ሰምታችኋል። ከሰማው በኋላ ልቤ አዝኖ ነበር። እኔም እና እየጸለይኩ ባለሁበት ሰዓት በአልጋዬ ላይ ሆኜ የእግዚአብሔር መንፈስ አንድ ነገር ተናገረኝ። እግዚአብሔር እንደዚህ ነው ያለኝ፣ እናንተንም እንዳጽናና እኔም እንድጽናና የእግዚአብሔር ቃል ወደ እኔ መጥቷል። ምንድን ነው እግዚአብሔር ያለኝ? ይሄ ዘመን እነ ኤልያስ የሚመጡበት ዘመን ነው። ይሄ ዘመን እውነተኛ የእግዚአብሔር ሰዎች ፈንቅለው የሚወጡበት ዘመን ነው። ምንድን ነው? ወዲያው ወደ ማብራሪያው ሄጄ ነው፣ እግዚአብሔር ከተናገረኝ በኋላ 2 ቀን ጸልዬበት ነው ወደ እናንተ የመጣሁት። እና እነ ኤልያስ ራሱ እንዴት መጡ? በምን time መጡ? ለምንስ መጡ? የሚለውን እንግዲህ ማብራሪያው ካላችሁ በደንብ ያብራራላችኋል። የብሉይ ኪዳን ማብራሪያው ካላችሁ። እና እግዚአብሔር ይሄን ሲናገረኝ እናንተ በትክክል እግዚአብሔርን ስትጠብቁ የነበራችሁ፣ የእግዚአብሔርን ጸጋ አክብራችሁ ስትጠብቁ ለነበራችሁ ልባችሁ የመውደቂያ ሰዓት ሳይሆን ይሄ እንደውም ለእግዚአብሔር የበለጠ እስካሁን ከተለያችሁለት በላይ የበለጠ ተለይታችሁ ለእግዚአብሔር እንድትቆሙ ነው እግዚአብሔር ይሄን የላከኝ። እና እግዚአብሔር ቃል ቀጥታ ሄጄ አነብላችኋለሁ። የእግዚአብሔር ቃል ሲናገር አንደኛ ነገሥት ምዕራፍ 17 ላይ ያለው መደበኛው ትርጉም በገለዓድ ቴስባ የነበረ ብሎ ነው የሚጀምረው ስለ ኤልያስ። እዚህ ጋር ደግሞ ማብራሪያው ሻካራው በሚባል ቦታ በገለዓድ ምድር የኖረ ኤልያስ ስለሚባል ሰው የእግዚአብሔር ቃል ይናገረናል። ኤልያስ መቼ ነው የነበረው? ኤልያስ የነበረበት ጊዜ 450 የበኣል ነቢያት ገነው እውነተኞች የእግዚአብሔር ሰዎች እየተሰደዱ እየተገደሉ፣ ኤልዛቤል በሚባለው መንፈስ እየተሰደዱ እየተገደሉ፣ ስማቸው እየጠፋ፣ የእግዚአብሔር ዶሴ እየጠፋ፣ ሰው ሁሉ ወደ ሐሰት የተነዳበት ጊዜ ነበር። አስተውሉ። እነ ኤልያስ የተነሱበት ምክንያት የእግዚአብሔር ሰዎች ስለበዙ አይደለም፣ ሐሰተኛ ነቢያት ስለበዙ። ሁሉን ነገር ስታዩ እንደ መጽሐፍ ቅዱስ፣ በተለይ ደግሞ ለእኔ ይሄን መረዳት ሲናገረኝ ጌታ አንድ ነገር አስተዋልኩ። እግዚአብሔር እነ ኤልያስን አይነት ሰዎች የላከበት ምክንያት በእነሱ ዘመን የበኣል ነቢያትና ኤልዛቤል የሚባል ወደ ሐሰት የሚመራ፣ የእግዚአብሔርን ነገር fake የሚያስመስል፣ እንደሌለ የሚቆጥር ተራ መንፈስ ስለነበረ ነው። እንግዲያውስ አስተውሉ። በኢትዮጵያ ላይ ነቢያት አሉ ወይ ካላችሁ በደንብ አለን። በደንብ በድፍረት ነው የምነግራችሁ። ይሄን ደግሞ እግዚአብሔርን የሚፈሩ፣ ከሐሰት ነገር ጋር ያልተቀላቀሉ real አሉ ወይ የእግዚአብሔርን ሐሳብ ሊያስተላልፉ የሚችሉ ካላችሁ በደንብ በድፍረት ምነግራችሁ አለን። ለምን ለአንዳንዶች የእግዚአብሔር ነገር እንግዲህ ውሸት ሆኖባቸዋል። ሁሉን ነገር ንቀውታል። ትንቢት ውሸት ሆኗል። Every ነገር ውሸት ሆኗል። ለእኛ ግን የእግዚአብሔር ድምፅ አሁንም ክቡር ነው። እያጥላሉትም እየተቹትም ሆኖ አሁንም እንፈልገዋለን፣ ነገም እንፈልገዋለን። ለእኛ ደግሞ ክቡር ነው፣ ቴክኒክ አይደለም ለኛ። እና ይሄን በድፍረት ስነግራችሁ ሚዛናዊ ሆናችሁ እንድትሰሙኝ በእግዚአብሔር ቃል እነግራችኋለሁ። በእነዚህ ጊዜ የበኣል ነቢያት ይተነብያሉ። የበኣል ነቢያት ማለት ራሱ የልምላሜ መንፈስ የሚባሉ እና ዝናብ አምጪ ተብለው የልምላሜ ተብለው የሚጠበቁ መናፍስቶች ናቸው። ሌላ ደግሞ መጥፎ spirit ይሰራባቸው የነበረው ኤልዛቤል ጋር የደለቡ ናቸው።
እንግዲህ ይኸውላችሁ አሁን ያለው ዘመን ይሄ ነው። እውነተኞቹን የሚያቀጭጭ ሐሰተኞቹን ያደለበ ዘመን ነበር እና ወደ ቤተ መንግስት ያስጠጋ፣ ጥሩ ስም ያሰጠ spirit ነበር። እና በማን ነው የቀጣው ካላችሁ ኤልያስ በሚባል ሰው። ኤልያስ ደግሞ ለምን መጣ ሲል ማብራሪያውን ስታነቡት በጊዜው ሐሰተኛ ነቢያት በዝተው የእግዚአብሔር የሆኑት ሞራላቸው እየተገደለ ኤልዛቤል ላይ ያለው spirit እያሳደዳቸው ነው። እንግዲህ አስተውሉ። የግድ በስለት እንደ ብሉይ በኤልያስ ዘመን እንደነበሩ ነቢያት በስለት አይደለም እስኪገለን የምንጠብቀው። ይሄ spirit ሞራላችሁን ይገላል፣ ለእግዚአብሔር ያላችሁን appetite ይገላል። አብዛኛው fake ሲሆን እናንተ real ነገር አለ ብላችሁ እንዳታምኑ በህዝቡ ላይ መጀመሪያ ይሄን ይዘራል። እውነቴን ደግሞ ልንገራችሁ፣ real ነገር ሳይኖር fake ነገር አይኖርም። አትቀልዱ። ስለዚህ ይሄን ስትሰሙ እንደ እግዚአብሔር ቃል ሚዛናዊ ሆናችሁ ስሙ። አብድዩ የሚባለው ሰው 100 ነቢያት ለብቻው ሸሽጎ ያበላ ነበር። አስተውሉ። የበኣል ነቢያት ቁጥራቸው ስንት ነበር? 450 ነበር። ግን ምን ያስመስላል? እነዚህ 450ው ሲበዙ እውነተኛ ነቢያት የሉም ብሎ ኤልያስ እንኳ በዛ ሁሉ መረዳቱ በቃ እስከማያምንበት ድረስ፣ እሱ ብቻውን የቀረ እስኪመስል ድረስ ብቻዬን ቀርቻለሁ ጌታ ሆይ ሲል ነበር ከነቢያት ወገን። እግዚአብሔር ግን ምንድን ነው ያለው? 7000 ሌላ አስቀምጫለሁ አለ። አስተውሉ እንግዲህ 100 አብድዩ የያዛቸው አሉ እያበላ፣ እግዚአብሔር ደግሞ የሚያውቃቸው ያልወጡ የተሸሸጉ ሌላ 7000 አሉ። ኤልያስን ጨምሮ ደምሩት። ምንድን ነው ግን አሁን እየተነዛ ያለው ካላችሁ everything is fake በ450 ሐሰተኛ ነቢይ ምክንያት። ግን ታዲያ የቱ በቁጥርስ ብንሄድ 450 ነብይ ነው የገጠመው ኤልያስን፣ የእግዚአብሔርን መንፈስ የገጠመው 450 ነቢያት። ያለው የጌታ ሕዝብ ጌታን የሚጠብቅ ስንት ነው ካላችሁ 7000። ከዛ ሌላም እግዚአብሔር የሚያውቃቸው አሉ እና አብድዩም ይመግቧቸው አሉ። ኤልያስ ራሱ አለ። እንግዲህ ቁጥራችሁ ብዙ ነው እና በአንድ ነገር ተጽናኑ። በጣም ብዙ የእግዚአብሔር ሰዎች አሁን ገናም ይመጣሉ። ያውም የሚመጡት እስካሁን ኢትዮጵያ ዓለም አይታው በማታውቀው መንገድ። እግዚአብሔር ርስቱን ለማላገጫ አይሰጥም። ስለዚህ አሁን እየተጣመመ ያለ ነገር አለ። እግዚአብሔር correction ልኳል። እንግዲህ ይሄን የምነግራችሁ እኔ ከምንም አይደለም። እኔ ስለ ሰውም ላወራ ስለ እኛም ልናወራ አይደለም፣ ስለ ራሴም ላወራ አይደለም። ላወራ ልናገር የመጣሁት የእግዚአብሔርን ቃል እግዚአብሔር ስለላከኝ ብቻ ነው። ይሄ ደግሞ የመንፈስ ቅዱስ ድምፅ እንጂ የሰው ድምፅ አይደለም። ስለዚህ በእነዚህ ጊዜያት የነበሩ ሐሰተኞች ነቢያት እውነተኞቹን ውጠው ኤልያስ እኛ ብቻዬን ቀረው እስኪል ሄዷል። ነገር ግን ቁጥሩን ስታዩት እግዚአብሔር የሚያውቃቸው፣ ሰው ያልመሰከረላቸው፣ ሰው ያልተናገራቸው፣ በአሁን ጊዜ ብትሉ ቻናል እንኳ የሌላቸው፣ ምንም ሰው ማያውቃቸው፣ ግን እግዚአብሔር በትክክል የሚመሰክርላቸው 7000 ነበሩ። እንግዲያውስ አሁን ይሄ እያውጠነጠነ አፍሪካ ላይ በተለይ ያለው የአፍሪካን ቤተክርስቲያን fake ሊያደርግ የወጣ የእግዚአብሔርን genuine የሆነ ነገር የሚንቅ ክፉ መንፈስ ዛሬ ደግሞ ከቃሉ በኋላ እንጸልያለን። ከኢትዮጵያ ምድር ላይ አሜን በሉ ተጠርጎ ይወጣል። Spirit ኡ ተጠርጎ ይመታል። እና አንድ ነገር አስተውሉልኝ። አሁን ይሄ spirit ኤልዛቤል ላይ የነበረ spirit ነው። በዛ ጊዜ ሰርቷል። አሁን ነቢያትን እውነተኞቹን እያሳደደ በስለት ላይገል ይችላል። ነገር ግን ሞራላቸውን ይገላል። ለእግዚአብሔር ያለውን appetite ይገላል። እንግዲያውስ በሕዝብ ዘንድ የእግዚአብሔር የሆነው ተቀባይነት እንዳይኖር more ህዝቡ በኣልን ብቻ እንዲከተል፣ ሐሰት ብቻ እንዳለ እንዲያውቅ አድርጎ አጣሟቸው። ለዚህ ነው ኤልያስ እግዚአብሔር በእውነት ካለ እግዚአብሔርን አምልኩ፣ በኣል አምላክ ከሆነ ከሐሰቱ ጋር ሂዱ፣ ሐሰት ነው በሉ ብሎ በድፍረት የሚነሱ ደግሞ ነቢያት እንደ ኤልያስ ያሉ ሰዎች አሉት ጌታ። እንግዲህ wrong እና mistake እንዳንሰራ፣ ለምን የኢየሱስ መንፈስ ተጠንቀቁ፣ የትንቢት መንፈስ ነው። የእውቀት መንፈስ የሚባል አለ፣ የትንቢት መንፈስ የሚባል አለ። ይሄ ሁሉ በእግዚአብሔር አካል ውስጥ ሆኖ ለቤተ ክርስቲያን ጥቅም የሚሰጥ ጸጋ ስጦታዎች ናቸው።
እና ዛሬ የሆነ ነገር ኮሽ ባለ ቁጥር ድሮም እንዲህ ነበር፣ ውሸት ነው፣ everything just spirit ኡን እናውቀዋለን። በኤልዛቤል ላይ ሲሰራ እውነተኞችን የሚያጥላላ፣ የሚያስገድል፣ የሚያስጨርስ፣ ነገር ግን ሐሰተኞችን የሚያደልብ፣ ኪሳቸውን የሞላ፣ መኪና ያስገዛ፣ በዛ ጊዜ ደግሞ ብትኖሩ ነገስታት ፊት ያቀረበ፣ ያስጠጋ፣ ቤተ መንግስት የሚያስቀልብ ግን fake የሆነ spirit ነበር። እንግዲህ እግዚአብሔር ይሄን ሲጠርገው አብሮ ደግሞ ሊመታው የፈለገው spirit አለ። እግዚአብሔር ይሄን መንፈስ መጥቶታል፣ already አዋርዶታል። ግን አንዳንድ ሰዎች ላይ ደግሞ genuine የሆኑ የእግዚአብሔር ሰዎችን ሞራላቸው እንዲወድቅ፣ ለእግዚአብሔር ያላቸው ጥማት፣ ለትንቢት አገልግሎት ያላቸው ጥማት። እንግዲያውስ ጳውሎስ ነው ለቤተ ክርስቲያን መታነጽ የትንቢትን ጸጋ አብልጣችሁ ፈልጉ ያለው እንግዲህ ጳውሎስ ነው። ገብቷችኋል አይደል? ይሄ እየነገርኳችሁ ያለሁት እኔ ከራሴ አይደለም፣ ከኢትዮጵያም ነቢያት angle አይደለም፣ ከአፍሪካም ነቢያት፣ ከእግዚአብሔር ቃል ነው የምነግራችሁ። እያወራን ያለነው ስለነ ኤልያስ ስለነ ጳውሎስ ነው። አዲስ ኪዳን፣ ብሉይ ኪዳን፣ ሁሉም ይሄን አገልግሎት አክብረውት በዘመናቸው አልፈዋል፣ ተጠቅመውበታል። አሁን ግን የኢትዮጵያ ቤተክርስቲያን እንዳትጠቀም ይሄ መንፈስ እየገደለ ነው እውነተኞች። ለምን እውነተኞቹ እንዲህ ጎልተው የማይወጡበት ምክንያት፣ እግዚአብሔርም ደግሞ እውነተኞቹን pack ያላረገበት ምክንያት እነዚህ ውሸተኛው እስኪበዛ እየጠበቀ ነበር። አስተውሉ፣ ኤልያስ ድንገት የመጣ ሰው ነው። በእውነት ኤልያስ ደግሞ በራሱ አልመጣም። የእግዚአብሔር ቅናት ደግሞ ሰው በራሱ ሊይዘው አይችልም። በእግዚአብሔር ቅናት መጥቶ እንግዲያውስ ኤልያስን በእግዚአብሔር ቅናት ያመጣ ጌታ በእኛ ዘመን ደግሞ የሀገራችንን የአፍሪካን ቤተክርስቲያን፣ ዓለም ላይ ያለውን ቤተክርስቲያን ሊያስተካክል ለእግዚአብሔር የቀኑትን በኃይልና በእሳት እያስታጠቀ እንደሚያመጣቸው እውነቴን ነው የምነግራችሁ። የምትሰሙኝ ሁሉ እግዚአብሔርን ስትጠብቁ የነበራችሁ ተስፋ አትቁረጡ። ይሄ መንፈስ ከአየሩ ላይ ተመቷል። እግዚአብሔር ወቅቶታል እና የኢትዮጵያን ቤተክርስቲያን እንድትነቃ አስተውሉ። እውነት አሁንም እግዚአብሔር ይሰራል። ይሄ የነቢያት ዘመን የሚባለው ነቢይ ማለት ሲጀመር፣ ነቢያትም ማለት ሲጀመር ስም አይደለም። አስተውሉ። በመጽሐፍ ቅዱስ የእግዚአብሔር አፍ ማለት ነው እና የእግዚአብሔር ይሄ የከበረ አገልግሎት ነው። የእግዚአብሔር አፍ ማለት ደግሞ እግዚአብሔር ሰውን ተከራይቶት ተቆጣጥሮት የራሱን ሀሳብ የሚያስተላልፍበት ድምፅ ማለት እንጂ ቴክኒክ ማለት ወይም ደግሞ የሚናቅ ነገር ነው ማለት አይደለም። ስለዚህ ጌታን እየጠበቃችሁ ከነበረ get ready፣ የእግዚአብሔር እሳት ያገኛችኋል። አሁን በእውነት አንዳንዶች እየፈነቀላችሁ ካላችሁበት ነገር እያራገፋችሁ እግዚአብሔር መቼ ነው የኔን ድምፅ የምሰማው? መቼ ነው ስለ አንተ ስቀና ክብር በእኔ ላይ ማይገለጠው? እውነት እንደሆነ፣ የእግዚአብሔር ነገር ውሸት እንዳልሆነ፣ የቀለለ እንዳልሆነ፣ ለቤተ ክርስቲያን መታነጽ ለብዙዎች መፈወስና ነፃ ማውጣት እንደሆነ በእኔ ላይ የምገልጠው እያላችሁ እግዚአብሔር ሸሽጎ ያስቀመጣችሁ እግዚአብሔር እንደዚህ ብሎ ልኮኛል። ይሄ ዘመን ኤልያስ የመጣበት ዘመን ነው። በእውነቴን ነው የምነግራችሁ። ይሄ ሁካታው ሁሉ ጠፍቶ ሁሉም ሰው ፊቱን ወደ ሰው ሳይሆን ወደ እግዚአብሔር የሚመልስ ሰዎች እግዚአብሔር ይሰጠናል፣ ያስነሳልናል። ልባችሁ አይውደቅ። እግዚአብሔር ትላንትና ዛሬ እስከ ዘላለም ሕያው ነው። እናንተ ብትክዱት እሱ ራሱን አይክድም። ራሱን ደግሞ ያለ ምልክት አይተውም። ስለዚህ ሚዛናዊ ሁኑ እንደ መጽሐፍ ቅዱስ። እግዚአብሔር ይሄን ብሎ ልኮኛል። ይሄ የሐሰት መንፈስ የሚቀጠቀጥበት ጊዜ ነው። ስለዚህ እውነተኞቹ መገለጥ ከፈለጋችሁ አሁንም በእግዚአብሔር ሁሉን በሚያውቅ ልብን ኩላሊትን በሚመረምር በእግዚአብሔር ፊት በእውነት ልባችሁን ይዛችሁ ቅረቡ። እግዚአብሔር የልብ አምላክ ነው። ይሄን ልብ ጌታ ሰጥቷችሁ ከሆነ በእውነት ይሄን ልብ እግዚአብሔር በፊቱ ሞገስ ይሰጠውና ለብዙዎች እረፍት ወደ ጌታ መመለስ ፊታቸውን በኤልያስ ጊዜ ከበኣል ዞር አድርገው ሕዝቡ ሁሉ እግዚአብሔር በእውነት አምላክ ነው፣ እግዚአብሔር በእውነት ይሰራል፣ እግዚአብሔር በእውነት tangible ነው፣ እግዚአብሔር በእውነት በእሳት ይመልሳል ተብሎ በኤልያስ ጊዜ የኤልያስ አምላክ ተብሎ እግዚአብሔር አምላክ እንደሆነ የታየበት ዘመን ነውና እባካችሁ ይሄ ዘመን እንዳያልፋችሁ። እየመጣ ያለው ዘመን ለእኔና ለእናንተ የእግዚአብሔርን ስም በትክክል ለጠበቅን፣ ለተጋን፣ ለጸለይን፣ ላተጋን ራሱ መንፈስ ቅዱስ ለዚህ ጊዜ እያዘጋጀን ነበር። አሁን ጊዜው ሲደርስ ልባችሁ እንዳይወርድ ወገባችሁን ታጠቁ፣ አበርቱ። ቤተ ክርስቲያንም ወገቧን ትታጠቅ። ደግሞ የሆነ ነገር በሆነ ቁጥር የምንረበሽ ሰዎች አንሁን። ሁሉን ነገር በእግዚአብሔር ቃል መርምረን ድሮም የነበረ ነው። መጽሐፍ ቅዱስ ላይ ድሮም የነበረ ነው። ዛሬ አይደለም ይሄ ነገር የመጣው። እና ድሮም businessman ኦች ነበሩ፣ ድሮም ሐሰተኞች ነበሩ። ይሄ ማለት እውነተኛ የለም ግን ማለት አይደለም። እና የእግዚአብሔርን ነገር አብራችሁ እንዳትንቁ ተሳስታችሁ። እኔ ደግሞ በሌላ የምመክረው በዚህ አገልግሎት እንደው ተበድለናል፣ fake ሆኗል፣ እንደው ሊመልሰን የሚችል ነገር የለም ካላችሁ እንግዲያውስ ከእግዚአብሔር ቃል ሌላ የምንነግራችሁ ነገር የለም። እግዚአብሔር ትላንትም ዛሬም ይሰራል፣ አሁንም ይሰራል። ስለዚህ አሁን አይሰራም ወይ ካላችሁኝ እናንተ ሄዳችሁበት እንጂ wrong። እግዚአብሔር በእውነት ሰው አለው፣ በእውነት ይሰራል፣ በእውነት ያው። ስለዚህ ወገባችሁን አጠንክሩ። ለምትሰሙኝ ሁሉ ወጣቶች፣ ሽማግሌዎች፣ ጎልማሶች ሁላችሁ ልባችሁን አበርቱ። አብረን እንቆማለን። በሚመጣው ዘመን እግዚአብሔር ይሄን ምሕረት ሲያመጣ፣ እንግዲህ ይሄ የመጣውን በሽታ እዩ፣ ምሕረት ሲያመጣ እውነተኛ ነገር እያበበ እየተገለጠ ሲሄድ የእግዚአብሔር መምጫ ደርሷል። ይሄ ሊሆን ደግሞ ግድ ነው እና ይሄ ነገር ሲመጣ እባካችሁ ልባችሁን አበርቱ። ለእግዚአብሔር የምትቀኑ ሰዎች ካላችሁ አሁንም መቅናታችሁን ቀጥሉ፣ አትቀላቀሉ። የእግዚአብሔር ነገር አይሸቀጥበትም። የእግዚአብሔር አገልግሎት ውሸት አይደለም። እና እኔ በራሴ በጣም አዝኜ ነበር። ለምን የእግዚአብሔርን ነገር አክብረን ነው እስከዛሬ ስንከተል የነበረው እና አንዳንድ ሰው እንደዚህ በድፍረት ሰርቻለሁ ብሎ ንስሐ ሲገባ እኛ ግራ ገባን። ግን ብዙዎቻችሁም ግራ ቢገባችሁ እንኳ ዘመኑን ግን እግዚአብሔር ነገረኝ። አዝኜ ነበር። እኔም ቁጭ ብዬ በአልጋዬ ላይ እንደውም ጸልዬ ጸልዬ ግራ ገብቶኝ አልጋዬ ላይ ሆኜ ነው እግዚአብሔር የተናገረ። ይሄ ዘመን እንደዚህ ስለሆነ ነው፣ ሂድና ይሄን ቃል ልክ ያለው እችን ተናገር ብሎኝ 2 ቀን እንደገና ጸለይኩበት። የእግዚአብሔር ሀሳብ እንደሆነ እንድናገርም የፈለገበት time ላይ ዛሬ እንግዲህ ወደ እናንተ መጥቻለሁ። እንግዲህ እግዚአብሔርን አክብሩ። ይሄን ለምትሰሙኝ ሁሉ የመታነጽ የመገንባት የኢትዮጵያ ቤተ ክርስቲያን የስድብ ጊዜዋ ሳይሆን የመነሻ ጊዜዋ ነው። ግን ሰዎች እንዳሉት እግዚአብሔር በእርግጥ ያሳያቸዋል። እንግዲያውስ get ready። እግዚአብሔር አሁንም በስራ ላይ ነው። እንጸልይ። እግዚአብሔር ሆይ እናመሰግናለን። ይህም በሚሰሙ ሁሉ ላይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እሳት ይምጣባቸው። እግዚአብሔር አባትና አምላካችን ሆይ በኤልያስና በበኣል ነቢያት መካከል ያለ ያንተ የእግዚአብሔር እውነት፣ በእሳት የፈረደ ያንተ የእግዚአብሔር እውነት በጌታ በኢየሱስ ስም እጸልያለሁ በሁሉ ላይ እንዲመጣ። እግዚአብሔር ሆይ ራሳቸውን ለበኣል እንዳይሰግዱ፣ ለሐሰት መንፈስ እንዳይሰግዱ እግዚአብሔር ሆይ ከሸሸጋቸው በራስ ዘንድ ካሉ ሰዎች ሁሉ ላይ እግዚአብሔር አባትና አምላካችን ሆይ ሲራቡ በነበሩት ሁሉ ላይ እግዚአብሔር አሁን እሳት ይምጣባቸው። እግዚአብሔር አባትና አምላካችን ሆይ የኛ ዓላማ እግዚአብሔር አንተ ነህ። እግዚአብሔር ሆይ አንተ ነህ ዓላማችን፣ ሌላ ዓላማ የለንም። ልብን ኩላሊትን ሁሉ የምትመረምር እግዚአብሔር በጌታ በኢየሱስ ስም እጸልያለሁ። ክብርህ፣ ኃይልህ በኢየሱስ ክርስቶስ ስም ከዚህ በኋላ በባሪያዎች ላይ ታይቶ በማይታወቅ መንገድ እግዚአብሔር ሆይ ይጀምር። Jesus፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ገልጠህ ማታውቀውን አሰራር በጌታ በኢየሱስ ስም ወደ ቤተ ክርስቲያን ስለምታመጣ፣ ይህም ደግሞ ጸጋ ሰዎችን ማሳያ ሳይሆን ሰው ሁሉ በኤልያስ ዘመን እንደነበረ እግዚአብሔር ሆይ በኣልን ትቶ፣ ውሸትን ትቶ፣ ኃጢአትን ትቶ አንተን የሚከተልበት፣ አንተን የሚፈራበት እግዚአብሔር ዘመን ስላመጣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ባሪያዎችን እንደገና ልባቸውን አቅና፣ ልባቸውን ደግፍ። ኤልዛቤል ላይ ይሰራ የነበረ እውነተኞችን የሚወጋ እግዚአብሔር ሆይ የትኛውም ገዳይ መንፈስ ሁሉ በኢየሱስ ክርስቶስ ስም እኔና ስምን የሚፈልጉ ወንድሞቼን አያገኝም። እግዚአብሔር ሆይ በጌታ በኢየሱስ ስም በእሳት ይበላው። በሚሰሙት ሁሉ ልብ ላይ የሰራውን ጨለማ በጌታ በኢየሱስ ስም ግራ መጋባት አሁን በሚሰሙት ሁሉ ላይ በኢየሱስ ስም እሳት ይምጣባቸው። እስቲ ይሄን እያያችሁ በልባችሁ ጸልዩ። በምታየው ሰዓት በልባችሁ ጸልዩ። እግዚአብሔር አሁንም በስራ ላይ ነው። የትኛውም አጋንንታዊ መሳሪያ በሰዎች ልብ ውስጥ ጥላሸትን የሚያኖር፣ ሐሰትን መንፈስና ግራ መጋባትን የሚያኖር በኢየሱስ ስም የተመታ ይሁን። ላካባሻታ ማኔኬ ብሎሮሳ ባላራዴሽ ቤሌዶሽ ላሪፓካሱዴሌኬንዶ ባሊካታያላማንዶ ሻባላዴሽ። እግዚአብሔር ሆይ እጸልያለሁ። በኢትዮጵያ ቤተ ክርስቲያን ላይ የወጣ ስምን ሊያጠፋ የወጣ፣ እግዚአብሔር ዶሴውን ሊያጠፋ የወጣ፣ እግዚአብሔር አንተ እንዳትናገር እክል ሆኖ ሊቆም የወጣ ኤልዛቤል ላይ የሚሰራው መንፈስ በኢየሱስ ስም አሁን ከአየሩ ላይ ተቀጣ ይሁን። ላካባሻታ የእውነት መንፈስ ይዋጋ። የኢየሱስ መንፈስ ይዋጋ። በሰዎች ላይ የዘራ የሐሰት መንፈስ፣ እስካሁን ተፈቅዶልህ የተንቀሳቀስክ የሐሰት መንፈስ እግዚአብሔር ወገብን ይውጋ። እግዚአብሔር በቅናት ይነሳብህ። ባሪያዎቹን ከዚህ በፊት አስታጥቆ በማያውቀው አሰራር እግዚአብሔር ይምጣብህ። ላፓራሻባ እግዚአብሔር ሆይ አመሰግናለሁ፣ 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 አመሰግናለሁ። ታውቃላችሁ እግዚአብሔር መንፈስ ከውካታ ጋር አይሄድም። የእግዚአብሔር መንፈስ የሰላም መንፈስ፣ የተረጋጋ መንፈስ ነው እና አትታወኩ። ሲጀመር ሁከት የእግዚአብሔር አይደለም። በሚሰማው ሁሉ አትታወኩ። በቃ እንደ እግዚአብሔር ቃል ሚዛናዊ ሁኑ። እምነታችሁን አትጣሉ። በእግዚአብሔር ላይ ያላችሁ መደገፍ አትጣሉ። በተለይ ለአገልጋዮች፣ እንደውም ደግሞ ወደ አገልግሎት ሊያመጣችሁ ለተዘጋጃችሁ ሁሉ በእውነት ልባችሁን አትጣሉ። እግዚአብሔር የእውነት አምላክ ነው፣ አይዘበትበትም። ራሱ ስለ ራሱ ይከራከራል። አሁን ግን የሚከራከርበት መንገድ እውነቴን ነው የምነግራችሁ፣ ሰዎችን በማስነሳት። ስለዚህ ተባረኩ። እወዳችኋለሁ። እግዚአብሔር ያክብራችሁ። እግዚአብሔር እጅ ከኛ ጋር ትሁን። ሰላሙን ፍቅሩን ይስጠን። በሀገራችን ላይም በዓለም ላይ መጣውን ይሄን ቫይረስ ይግደለው። እግዚአብሔር ጣልቃ ይግባልን። በጌታ በኢየሱስ ስም ጸለይኩኝ። ተባረኩ። እወዳችኋለሁ። እግዚአብሔር ያክብራችሁ።